بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። ዛሬ አላህ ስብሓነሁ ወተዓላ ከፈቀደልን ክርስቲያኖች ከሚያነሱት ጥያቄዎች መካከል አንዱን ብቻ እናያለን ማለት ነው። ኢንሻአላህ እስከ መጨረሻ እንደምታዳምጡኝ በአላህ ስብሓነሁ ወተዓላ ስም እጠይቃችኋለሁኝ። እንደምታወቀው እንግዲህ ነሳራዎች ወይ ክርስቲያኖች እስልምና ላይ ብዙ ቡህታንን፣ ውሸትን፣ ቅጥፈትን ሲቀጥፉ እናያቸዋለን ማለት ነው። እንግዲህ እምነት በቅጥፈትና በውሸት እንደማይስፋፋ ሁላችንም እናውቃለን። ነገር ግን የሰው ልብ ውስጥ ሹብሃ፣ ጥርጣሬ ለማድረግ ስሉ ብዙ የማያደርጉትና የማይቆፍሩ ጉድጓድ የለም። ነገር ግን አይሳካላቸውም ቢኢዝኒላሂ ተዓላ። እንግዲህ ዛሬ ከምንመለከተው ጥያቄ አንዱ ረሱል ሰለዋቱላሂ ወሰላሙ ዐለይህ ከፋጥማ ብንተ አሰድ ጋር ለምን ቀብር ውስጥ ተኙ የሚል ነው። እንግዲህ እነሱ እስልምናን ለማንቋሸሽ ስለሆነ ዓላማቸው ይሄን የተጠቀሙበት ረሱል ሰለዋቱላሂ ወሰላሙሁ ዐለይህ ከእሷ ጋር ዝና ለመስራት ነው ጉድጓድ እዛ ቀብሯ ውስጥ የገቡ ብሎ ጥያቄዎች ያነሳሉ ማለት ነው። ለዕነቱላሂ ዐለይሂም። ስለዚህ እስቲ ኢንሻአላሁ ተዓላ መጀመሪያ ወደ ጥያቄያቸው ወይ ደግሞ ሐዲሱን ሳንመለከት ፋጥማ ብንት አሰድ የምትባለው ማን እንደሆነች አብረን እንመልከት እስቲ ኢንሻአላህ። ፋጥማ ብንት አሰድ እብን ሐሽም ትባላለች። ፋጥማ የአሰድ ልጅ ናት፣ ከሐሽምዮች ናት። እንዲሁም ደግሞ እብን ሐሽም ደግሞ ከእብን አብዱል መናፍ ናቸው። ከመጀመሪያ ወይ ደግሞ መጀመሪያ እስልምናን ከተቀበሉ ሴቶች መካከል አንዷ ናት። ከሐሽምዮች የመጀመሪያ ስትሆን ለሐሽሞችም የመጀመሪያ ልጅ የወለደች እሷ ናት ማለት ነው። እንዲሁም ነቢይን ሰለዋቱላሂ ወሰላሙሁ ዐለይህ ያሳደገቻቸው ከአባ ጣልብ በኋላ፣ አባ ጣልብ ከሞቱ በኋላ ማለት ነው። አጎታቸው ከሞቱ በኋላ የአጎታቸው ምስት ናት ማለት ነው። ፋጥማ ብንት አሰድ ማለት ነው። የአጎታቸው ምስት ናት፣ እሷ ናት ረሱልን ሰለዋቱላሂ ወሰላሙ ዐለይህ ከዛ በኋላ ያሳደገቻቸው ማለት ነው። እንግዲህ ለአባ ጣልብ ደግሞ ብዙ ልጆች ወልዳለች። ከነዛ መካከል ማለት ነው ጣልብ የሚባል ልጅ ወልዳለች። አባ ጣልብ ነው አይደለም የሚባለው፣ ጣልብ የሚባል ልጅ ወለደችላቸው። እንዲሁም አቂለን የሚባል ልጅ ወልዳለች። ወጃዕፈር፣ ጃዕፈር ሁላችንም እንግዲህ የምናውቀው ነው። ጃዕፈር ማቅ ሰው የለም። ብዙ ታሪክ አለው። ዙልሂጅረቴን ነው። የሁለት ሂጅራ ባለቤት ነው። ወይ ደግሞ ሁለት ጊዜ ሂጅራ ሂደዋል። አንድ ኢትዮጵያ ላይ ወይ ደግሞ ሀበሻ፣ በመጀመሪያ ረሱል ሰለዋቱላሂ ወሰላሙ ዐለይህ ሀበሻ ውስጥ በሱ ዘንድ ማንም የማይበደል አድል የሆነ መልክ አለ፣ ወደዛ ሄዱ ሲባሉ ጃዕፈር ከነሱ መካከል አንዱ ነበር ማለት ነው። ከዛ ተመልሶም ወደ መዲና ከረሱል ሰለዋቱላሂ ወሰላሙ ዐለይህ ጋር ሂጅራ አድርጓል። ለዛ ነው ስሙ ዙል ሂጅረተይን ይባላል ማለት ነው። እንደዚሁም ዙል ጀናሐይን በመባል ይታወቃል። ይሄ ስም የወጣለት እንግዲህ ከአንድ ጦርነት እየተዋጋ እያለ ባንዲራውን በአንድ እጅ ይዞ እያለ አንዱ ሲቆረጥ በአንዱ ሲይዝ አንዱ ሲቆረጥ፣ ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ጃዕፈር ጀነት ውስጥ ይከንፋል ብሎ ተናገሩት። ዙልጀናሐይን ብሎ ስም ሰጡለት ማለት ነው። እንግዲህ እንዲህ አይነት ጀግና፣ እንዲሁም ዓሊይ ብን አቢ ጣሊብ፣ ዓሊይ ብን አቢ ጣሊብ ጀግና የሆነ ልጅ የወለደች እናት ናት ማለት ነው። ማን? ፋጥመቱ ብንት አሰድ። ረሱል ሰለዋቱላሂ ወሰላሙሁ ዐለይህ ቀይሉላ እሷ ጋር ይተኙ ነበር። ቀይሉላ ማለት ከዙር እስከ አስር ያለውን እንቅልፍ ቤቷ ነበር የሚያሳልፉት ማለት ነው። እንዲሁም ረሱል ሰለዋቱላሂ ወሰላሙ ዐለይህ ሴቶችን ቃል ሲያስገቡ አላህ ስብሓነሁ ወተዓላ ቁርአን አወርዶ ምን አላቸው? ያ አዩሃ ነቢዩ ኢዛ ጃአከ ልሙእሚናቱ ዩባይዕነክ፣ ሴቶች ወደ አንተ ቃል ልገቡ ከመጡ ብሏቸው ከነገራቸው መካከል፣ ከመጡ ሴቶች መካከል ፋጥማ ብንት አሰድ የመጀመሪያ ሴት ነበረች ማለት ነው። የመጀመሪያ ሴት ነበረች ወይ ከሴቶቹ መካከል አንዷ ነበረች ማለት ነው። እንግዲህ እቺን ሴት ናት እንግዲህ ረሱል ሰለዋቱላሂ ወሰላሙ ዐለይህ በእሷ ላይ ዝና ለመስራት ቀብሯ ውስጥ ከእሷ ጋር ገብቶ ተኛ ያሉት ማለት ነው። እስቲ በአጭሩ ሐዲሱን አብረን እንመልከት። የሐዲሱን ይዘት አብረን እናያለን ኢንሻ አላሁ ተዓላ። عن زبير بن سعيد القريشي قال፣ ሰዒድ እብን አልቁረይሺይ ልጁ ማለት ነው፣ ወይም ዙበይር ከሱ የተወራ ሐዲስ ነው። ምን ይላል? እሱ ነው ያወራ። كنا جلوسا عند سعيد بن المسيب፣ ሰዒድ ብን ሙሰይብ ጋር ተቀምጠን እያለን فمر بنا علي بن الحسين፣ ዓሊይ ብን ሑሴን ካጠገባችን አለፈ፣ ካጠገባችን አለፈ። فقام إليه سعيد بن المسيب፣ ሰዒድ ብን ሙሰይብ እሱ ሲያልፍ ቆመና ቆመለት። እሱ ሲመጣ ቆመና እኛም ከእሱ ጋር ቆምንላል። فسلمنا عليه፣ فسلمنا عليه ሰላም አልነው። ሰዒድ ብን ሙሰይብ ቆሞ ሲቆም እኛም ከእሱ ጋር ቆምንና ከዛ ሰላም አልነው። ማንን? ዓልይ ብን ሑሴይንን ማለት ነው። ሰላም አልነው አለ። ከዛ በኋላ فقال له سعيد፣ ሰዒድ እንዲህ አለው። ለማን? ለዓልይ ብን ሑሴን እንዲህ ይለዋል ማለት ነው። يا أبا محمد፣ የሙሐመድ አባት ሆይ ብሎ ይጠራዋል። أخبرنا عن فاطمة بنت أسد بن هاشمي أم علي بن أبي طالب፣ እስቲ ከፋጡማ የአሰድ ልጅ የሆነችው ከሃሽምይ እንዲሁም የዓልይ እናት ከሷ አውራልን እስቲ ብለን ብሎ ጠየቀው። ከዛ በኋላ قال እሱም አለ نعم አዎ፣ حدثني أبي قال አባቴ እንዲህ ስል ነገረኝ። سمعت أمير المؤمنين علي بن أبي طالب يقول፣ ዓሊይ ብን አቢ ጣሊብ እንዲህ ስል ሰማው አለ። ምን ስል ሰማ? لما ماتت فاطمة بنت أسد بن هاشمي፣ ፋጥማ የአሰድ ልጅ ስትሞት كفنها رسول الله صلى الله عليه وسلم፣ የአላህ መልእክተኛ ከፈኗት። ከፈኗት ማለት ስትሞት አጠቧት፣ አለበሷት ማለት ነው። كفنها رسول الله صلى الله عليه وسلم እንዴት? في قميصه ቶባቸውን አለበሷት፣ አውጥቶ በሱ ከፈኗት፣ በቶባቸው ማለት ነው። ማን? ረሱል صلى الله عليه وسلم። وكبر عليها 70 تكبيرة፣ በሷ ላይ 70 ጊዜ ተክቢርን አለ። الله أكبر ሲሰግዱባት ማለት ነው። ተክቢር አለ። እሷ ላይም 70 ጊዜ ተክቢር አለ። ونزل في قبرها፣ ከእሷ ጋርም ወደ ቀብር ወረደ። የተቀበረበት ቀብር ውስጥ ከእሷ ጋር ወረደና እዛ ቀብር ውስጥ ሲወርዱ ልክ የሚያሰፋ ሰው ሆኑ። እዛ ውስጥ ገብቶ ቀብሩን ማለት ነው። ከዛ ሲወጡ وخرج من قبرها وعيناه تذرفان፣ ከቀብር ሲወጡ እምባቸውን ጠብ ጠብ እያደረጉ ወጡ። ከዛ ውስጥ እምባ እያነቡ ከቀብሯ ወጡ። ከዛ በኋላ فلما ذهب ረሱል صلوات الله وسلامه عليه ከዛ ከሄዱ በኋላ قال له عمر፣ ዑመር እንዲህ አላቸው። ማን? ዑመር ብን አልኸጣብ ለማን? ረሱል صلى الله عليه وسلم እንዲህ በማለት ጠየቃቸው رضي الله عنه፣ يا رسول الله አንተ የአላህ መልእክተኛ ወይ፣ رأيتك فعلت على هذه المرأة شيئا لم تفعله على أحد፣ አንተ እኮ ሌላ ሰው ላይ አድርገህ የማታውቀውን እቺ ሴትዮዋ ላይ ስታደርግ አየሁክ ብሎ ጠየቀው። فقال የአላህ መልእክተኛም እንዲህ ስሉ መለሱለት፣ يا عمر አንተ ዑመር ወይ፣ إن هذه المرأة እቺ ሴትዮዋ እኮ كانت أمي التي ولدتني ያቺ የወለደችን እናት ነበረች። ልክ አባ ጣልብ ከአባ ጣልብ ቀጥላ እሷ እንግዲህ የአባ ጣልብ ምስት ናት ማለት ነው። ከአባ ጣልብ ቀጥላ ምትንከባከበችኝ ሴት ነበረች አሉ። وإن جبريل عليه السلام ጅብሪልም አሉ أخبرني أن ربي ከአላህ سبحانه وتعالى እንዲህ ስል ነገረኝ። ምን አለ? أنها من أهل الجنة እቺ ፋጥማ ብንት አሰድ የአህልል ጀና ሴት ናት። የአህልል ጀና ማለት የጀነት ሰው ናት ብሎ ጅብሪል ነገረኝ። አሁንም وأخبرني جبريل عليه السلام أن الله تعالى أمرني 70,000 من الملائكة يصلون عليها 700 70,000 ማለት 70,000 መላኢኮች እሷ ላይ እንደሚሰግዱ ነገረኝ አለው። ሙስተድረክ አልሓኪም ፊ ሰሒሐይን የዘገበው ሐዲስ ነው ማለት ነው። ይሄ ሐዲስ በዚህኛው ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ቀብሯ ውስጥ ከእሷ ጋር እንደገባ ያመላክታል እንጂ እንደተኛ አያመላክትም። ተኛ የምለው ደግሞ አብረን እንመልከት እስቲ ሐዲሱን ኢንሻአላህ። ሌላኛው ሐዲስ ላይ ደግሞ እንዲህ ይላል፣ አነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ከፈነ ፋጢመተ ብንት አሰድን ፊ ቀሚሲሂ። የአላህ መልእክተኛ ፋጢማ ብንት አሰድን በተውባቸው በቀሚሳቸው ከፈኗት። ወጠጀዐ ፊ ቀብሪሃ የእሷ ቀብር ውስጥም ተኙ። ወጀዛአሃ ኸይረን እንዲሁም የጀዛዋን ጀዛክላሁ ኸይር ያደረገችውን ስራ እነሱም ጥሩ ስራ ዋሉለት። ማለትም እሷ ልክ ጥሩ ስራ እንደዋለላቸው ለረሱል ሰለላሁ ዐለይሂ ወሰለም እንደዋለች እነሱም ጥሩ ስራ ዋሉላት። ወረባ ዐን ኢብን አባሲን ወረዋ ዐን ኢብን አባስ ደግሞ እንዲህ ስል ተናገሩ። ነሕው ሃዛ ወዛደ በዚች ሐዲስ ላይ ጨመሩበት። ምን ብሎ አሉ? ፈቃሉ አሉ ማ ረአይናከ አንተ ያለ መልእክተኛ ወይ እኛ እኮ ሰናዕተ ቢአሐድ ማ ሰናዕተ ቢሃዚህ በማንም ሰው ላይ ያላደረግከው እዚችኛዋ ጋር ስታደርግ አየንህ ብሎ አሉት። ቃል የአላህ መልእክተኛም ደግሞ እንዲህ አሉ፣ ኢነሁ ለም የኩን ባዕደ አቢ ጣሊብን አበረ ቃለሁ እብን ሐቢብ ከአባ ጣሊብ በኋላ እኮ እንደሷ ጥሩ ሰው ለእኔ አላየሁም አሉ ረሱል ሰለዋቱላሂ ወሰላሙ ዐለይህ። እብን ሐቢብ በዚህ ሐዲስ ላይ ጨመሩና ምን አሉ? ኢነማ አልበስቱሃ ረሱል ሰለላሁ ዐለይሂ ወሰለም ኢነማ አልበስቱሃ ቀሚሲ እኔ ቶቤን ወይ ደግሞ ቀሚሴን ያለበስኳት እኮ ሊቱክሳ ሚን ሑለሊል ጀና ከጀነት የሆነውን ልብስ እንድትለብስ ነው። ወጠጃዕቱም ፊ ቀብሪሃ ቀብሯ ውስጥ ደግሞ የተኛውበት ምክንያት ሊዩሀዊነ ዐለይሃ ዐዛበ አልቀብር የቀብር ቅጣት እሷ ላይ እንድቀል ነው። አሰድ አልጋበት ልብን አልአሲር የዘገቡት ሐዲስ ነው፣ ኪታባቸው ላይ ያስቀመጡት ነው ማለት ነው። እንግዲህ እነዚህ ሁለት ሐዲሶች ላይ ያየነው የመጀመሪያው ረሱል ሰለላሁ ዐለይሂ ወሰለም ያደርጉትን ድርጊት ስጠየቁ ከእሷ ጋር የተኙበት ምክንያቱ እንኳን አስቀምጧል። ምክንያቱ ምንድን ነው አሉ? የቀብር ቅጣት እንዲቀልላት ቀሚሳቸውን አውጥቶ የከፈኑበት ምክንያት የጀነትን ልብስ እንድትለብስ ነው። እንግዲህ ወጠጀዐ ማለት ከጎን ሆኖ እዛ ተኙ ማለት ከእሷ ጋር ዝና አደረጉ የሚል ምንም ፍንጭ የለውም። የመጀመሪያ ረሱል ሰለላሁ ዐለይሂ ወሰለም እሷ የጀነት መሆኑን ተነግሯቸዋል። ጅብሪል ዐለይሂ ሰላም ነግሯቸዋል። ከዛ እነሱ ጀነት እንድትገባ የቀብር አዛብ ቀላል እንደሆንላት ቀብሯ ውስጥ ተኛው አሉ እንጂ ከእሷ ጋር ተኙ የሚል የለም። ፊ ቀብሪሃ ቀብሯ ውስጥ ተኙ ነው የሚለው ሐዲሱ። ተስማማን? ስለዚህ ተኙ ማለት ዝና ሰሩ ማለት አይደለም። ታዲያ እነዚህ ክላቦች ነሳር ክርስቲያኖች ከየት አምጥቶ ነው ይሄን የሚሉት ብለን ብንጠይቅ ተኛ ማለት በነሱ አባባል ወይ በነሱ አስተምሮ ዝና ሰራ ወይ ሰራች በማለት ስለምተረጉሙ ነው። ይሄን እንደ ባይብላቸው አስተምሮት ተኛ የሚለው ዝና ሰራ ወይ ዝና ሰራች የሚለው መልእክት ስለሚያስተላልፍ ነው። ለዛ ነው ተኛ የሚለው እነሱ ወደዚህ ያዞሩት ማለት ነው። እስቲ ለምሳሌ ያክል አንድ ሁለት አንቀጾችን ከመጻፋቸው እንመልከት። ተኛ የምለው መተኛት የዝና ድርጊት እንደሆነ ምገልጽ መጽሐፋቸውን እንመልከት። ኦሪት ዘፍጥረት ምዕራፍ 19 ቁጥር 30 ላይ ብንመለከት እንዲህ ይላል። ሉጥም እንግዲህ አስቡት፣ ሉጥም ከዞአር ወጣ፣ በዞአር ይቀመጥ ዘንድ ስለፈራም ከሁለቱ ሴቶች ልጆች ጋር በተራራ ተቀመጠ። በዋሻም ከሁለቱ ሴቶች ልጆች ጋር ተቀመጠ። ታላቂቱም ታናሺቱን አለቻት፣ አባታችን ሽማግሌ በምድርም ሁሉ እንዳለው ልማድ አባታችንም ሸመገለ፣ በምድርም ሁሉ እንዳለው ልማድ ልገናኘን የምችል ሰው ከምድር ላይ የለም። ነዩ አባታችንን የወይን ጠጅ እናጠጣውና ከእርሱ ጋር እንተኛ፣ ከአባታችንም ዘር እናስቀር አለች። አዳምጡት እንግዲህ ሱብሓነላህ። ልጅ ከአባት ልትወልድ ስትፈልግ ምን ብላ ነው ተኛ የምለው? አስቡት። ነዩ አባታችንንም የወይን ጠጅ እናጠጣና ከእርሱ ጋር እንተኛ። እንተኛ የምለው ምንድን ነው? እዚች ጋር ዝና እንስራ ለማለት ተፈልጎ ነው። ለምን እንተኛ ማለት ዝና መሆኑን የሚያመላክት ከኋላ የሚመጣው sentence ቃል ያሳያል ማለት ነው። እንተኛ ካለች በኋላ ምን አለች? ከአባታችንም ዘር እናስቀር አለች። በዚያችም ሌሊት አባታቸውን የወይን ጠጅ አጠጡት። ታላቂቱም ገባች፣ ከአባቷም ጋር ተኛች። ያኔ ዝና አደረገች ማለት ነው እንደ መጽሐፋቸው አስቡ። እርሱም ስተተኛና እርሱም ስትተኛና ስትነሳ አላወቀም። በነጋውም ታላቂቱ ታናሽቱን አለቻት፣ እነሆ ትናንት ከአባቴ ጋር ተኛው፣ ማለትም ዝና አደረግኩኝ ማለት ነው። ነዑዙ ቢላህ። ዛሬ ሌሊት ደግሞ የወይን ጠጅ እናጠጣው፣ አንቺም ግቢና ከእርሱ ጋር ተኚ፣ ያኔ ዝና አድርጊ፣ ከአባታችንም ዘር እናስቀር አለችው። አባታቸውም በዚያች ሌሊት ደግሞ የወይን ጠጅ አጠጡት። ታናሺቱም ገብታ ከእርሱ ጋር ተኛች፣ ያኔ ዝና አደረገች፣ ግንኙነት አደረጉ። እርሱም ስትተኛና ስትነሳ አላወቀም። የሉጥም ሁለት ሴቶች ልጆች ከአባታቸው ጸነሱ። አዑዙ ቢላሂ ሚነ ሸይጣን ረጂም። ሁለት ልጆች የነቢይ ልጆች ከአባታቸው ሁለት ልጆችን ጸነሱ። አስቡት እንግዲህ ተኛ የምለው ምንድን ነው? በመጽሐፋቸው ዚና አደረገች ወይ አደረገ የሚል ይሰጣል ማለት ነው። ሌላ ኦሪት ዘፍጥረት ምዕራፍ 30 ቁጥር 16 ላይ እንዲህ ይላል፣ ያዕቆብም ሲመሽ ከዱር ገባ፣ ልያም ልትቀበለው ወጣች፣ እንዲሁም አለች፣ ወደ እኔ ትገባለህ አለች። ወደ እኔ ትገባለህ፣ በልጄ እንኮይ በእርግጥ ተከራይቼሃለሁና። በዚያችም ሌሊት ከእርሷ ጋር ተኛ። ከማን ጋር ተኛ? ከእርሷ ጋር ተኛ። ከእሷ ጋር ዝና አደረገ ማለት ነው። ተኛ የሚለው ትርጉም በእነሱ መጽሐፍ ምን ይሰጣል? ዝና አደረጉ ማለትን ያመላክታል። ሌላኛው ኦሪት ዘፍጥረት ምዕራፍ 35 ቁጥር 22 ላይ እስራኤልም በዚያች ሀገር በተቀመጠ ጊዜ ሮቤል ሄደ፣ የአባቱንም ቅባት ባላን ተገናኛት። አያችሁ፣ የአባቱን ማን ቁባት ውሽማ ማለት ነው። የአባታቸው ውሽማ ምን አገኙ? ተገናኛት። እስራኤልም ሰማ፣ የያዕቆብም ልጆች 12 ናቸው ይላል። ተመለከታችሁ? ተኛ የሚለው ምን ማለት ነው? ተገናኙ፣ ዝና አደረጉ የሚል ይሰጣል ማለት ነው። ሌላኛው ኦሪት ዘጸአት ምዕራፍ 22 ቁጥር 16 ላይ ሰው ያልታጨችውን ድንግል ቢያሳስት ከእርሷ ጋር ብተኛ፣ አስቡት፣ ብተኛ ማለት ምን ማለት ነው? ዝና ቢያደርግ ከእሷ ጋር ማለት ነው። ቢያሳስት ከእርሷም ጋር ብተኛ ማጫዋን ሰጥቶ ምስት ያደርጋት። ማጫዋን ሰጥቷት ምስት ያደርግ። እንግዲህ አስቡት፣ ከእርሷ ጋርም ከተኛ ማለት ዝና ካደረገ ማለት ነው። አስባችሁ። ስለዚህ ተኛ የምለው እነሱ ከመጽሐፋቸው ዝና ስለሆነ ወደኛ መጡና ደግሞ ወጠጃ የምለው ዝና አደረገ ብሎ ፈሰሩት ማለት ነው። ስለዚህ ይሄ የማይሆን ነው። እንደዛ ከሆነ እስቲ ረሱል ሰለላሁ ዐለይሂ ወሰለም ከፋጥመት ብንት አሰድ ጋር ተኛ ማለት ዝና አደረገ ማለት ከሆነ አንድ ጥያቄ እንጠይቃለን። እሱም ምንድነው? ሉቃስ ወንጌል ምዕራፍ 9 እስከ 16 ያለውን ጥያቄ እንጠይቃቸዋለን። እንዲህ ይላል፣ እነሆም የጌታ መልአክ ወደ እርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትንም ፈሩ። እንግዲህ ገብርኤል ወደ እረኞች መጥቶ በነበረ ነው። ከቁጥር 2 8 አንስታችሁ ብታነቡ ታገኛላችሁ። መጥቶ እረኞቹን ስነግራቸው ነው። እንግዲህ ከዛ መልአኩ ወደ እነሱ መጣና ምን አላቸው? እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ አላቸው። ለማን? ለእረኞቹ ማለት ነው። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና አላቸው። ይህም መልእክት ይሆንላቸዋል፣ ሕፃን ተጠቅሎ በግርግምም ተኝቶ ታገኛላችሁ አላቸው። ተስማማን? ታገኛላችሁ አላቸው። ከዛ በኋላስ ድንገትም ብዙ ሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምን በምድር ለሰውም በጎ ፍቃድ አሉ። መላእክትም ከእነርሱ ተለይቶ ወደ ሰማይ በወጣ ጊዜ እረኞቹ እርስ በራሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርንም እንግዲህ አስቡ፣ ወደ ቤተልሔም ይሄዳሉ። ለምን? ለማየት ማለት ነው። እግዚአብሔርንም የገለጠልንን ይህን የሆነውን ነገር ተባባሉ። እንግዲህ ተነጋገሩና አሁን መላእክቱ ነግሯቸው የሄደን ለማረጋገጥ ሄዱ ማለት ነው። ወደ ቤተ መቅደስ ማለት ነው። ወደ ቤተልሔም ሄዱ ማለት ነው። ቁጥር 16 ላይ ምን ይላል? ፈጥነው እንግዲህ ፈጥኖ መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አያችሁ፣ ፈጥኖ ሲመጡ ማርያምና ዮሴፍን ሕፃኑንም ምን አዩ? በግርግም ተኝቶ አገኙ። ስለዚህ አሁን ዮሴፍ ከማርያም ጋር በግርግም ተኝቶ ሲያገኙ ተኙ ማለት ግንኙነት አደረጉ፣ ዝና ሰሩ ማለት ነው የሚያመላክተው ብንል አይ ይሉናል። ታዲያ የእኛን ለምን ወደዛ ወሰዳችሁ ነው ጥያቄያችን። ዮሴፍ ከማርያም ጋር ስተኛ ዝና ካላደረገ አጠገቧ ተኝቶን አዩ። እንደ መጽሐፋቸው የዮሴፍ እጮኛ ናት። ታዲያ ተኙ ማለት ዝና ሰሩ ማለት ነው ብንላቸው አይ ይሉናል። እንደዛ ከሆነ የእኛም ሐዲሱ እንደዛው ነው። ተኙ ማለት ረሱል ሰለላሁ ዐለይሂ ወሰለም ቀብሯ ውስጥ ወጠጀዐ ተኛ ማለት ዝና ሰራ ማለት አይደለም ብለን በዚሁ እንመልስላችኋለን ማለት ነው። አላህ ሱብሓነሁ ወተዓላ ካለ በሌላ ፕሮግራም ተመልሼ እመጣለሁኝ። እስከዛ ሰላም ቆዩልን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።